እኔ ለትንሿ ስለምቆራቆር ነው። ሀቢብቲ ያምሻል እንዴ?
አይ ትንሿ እኔና ትንሿ
እንደታቅም
ጊዜና
እናወራለን።
ማሚ ናቸው።
ሁለታችን እንላለን፣ የኔ ውድ እንላለን
ማለት ነው። ሪች አንዋር ማለት ተደርባ ነው የመጣችው። አይሆንም
እንዴ የኔ ውድ ልጅ እንላለን። ትንሿዬ ቅር እንዳይልሽ።
የኔ ፍቅርሳ ማለት አይቻልም።
አይ ችግር የለም። ትንሿ እኔ ስለምናወራ ቅር አይላት። ሆ ጉድ ፈላች ዜድ እኮ ናት። ኧረ ስሜታችንን አታቋርጡ።
አንቺ ቀበሌ ግን ተይ፣ ቀበሌ ግን ይሻልሻል።
ስለምና እናፈርድበት እኮ በራሴ
ካላትም ቅራሬ ተጠጣ ምን ችግር አለው ታዲያ?
አሁን አንዋር ካኑ ጋር ፍቅር መስርች፣ ሰላም መስርች። ኤፋ ከኤደን ጋር አብሮ እንዳይሰራ ዝም ብለሽ ከምትንት
አንዋርዬ ወንድሜ እንግዲህ check እንድታደርግ
ማለት ነው።
ግራውን እንሰራዋለን።
ለማንኛውም እኔ እናንተ ዝም በሉ ቆይ። አኗዬ እኔ ወንድ ወንድም ያው ለሁለተኛ ጊዜ ነው። እንኳን ደስ አለህ ጎበዝ፣ በርታ፣ ስራ፣ ጠንክር። ነገን ለማየት መጠንከር መበርታት ነው። አላህ ያበርታህ፣ ስራ፣ አይዞህ። ብዙ እንኳን ደስ አለህ።
እሺ፣ በጣም አመሰግናለሁ። እንኳን አብሮ ደስ አለ።
እናንተ
ትንሿ ነች ከታች ያለችው። ነይ ግቢ ትንሿ።
ትንሿዬ
ልውረድ፣
ውረጅ፣
ዜድ ቡዜ ልውረድ።
ጭንቅላቷን ይዛ ነው የመጣችው።
ሰራችሁልኝ።
ነይ ትንሿዬ አስገቢያት። ትንሿ
ትንሿ የኔ ግቢ።
ዙዙ ናት የወረደችው።
ስለዚህ
እኔ ግን ማለት ነው ዜድ ምፈራልሽ አሁን እኔ ነገ እዛ ሰርጉ ቤት አንድ ጠንበለል አይቶ እዛው ሟ ብሎ እንዳይቀርብሽ ነው የፈራሁት።
ወይኔ ወይኔ ወይኔ፣ እውነት ማለት ነው ቡዝዬ ማለት ነው።
ለአዲስ አበባ ስትነጫነጪ
ቀልድማ የለም። አሁን ነገሮችን አሁን ዝም ዝም ስል እኮ እየተሸወርኩት ከአሁን በኋላ መጋፈጥ አለብኝ። እጅ አልሰጥም።
ትንሿ የኔ ግቢ የኔ ወድ ደግሞ እሷን የሚሆነ እንዳትይኝ።
ትንሿ አሁን ቪዲዮ ትቀዳ ትቀዳና አንዋርም ማለት ነው ትቆራርጥና በ10 ቦታ ነው የምትለቀው። የኔ እናት ሂጂበት እግዚአብሔርን እኔና እኔ ላይ የደረሰው ግን አንቺ ጋር እንዳይደርስ።
ትንሿ ማንም ይቀማት የለ።
እኔ ግን ማለት ነው እግዚአብሔርን ትንሿ ማለት ነው ቪዲዮዎቿን ሳየው አንዋርን ምነው አላየሁት ቪዲዮ ላይ ቆይ እንደዚህ ሲሆን እላለሁ።
ማንም አይቀማት።
ማርያም ቴት እንደምታመጣው እኮ አላውቅም።
እያቀናበረችው
አዎ ግን አዳዲስ ኬት እንደምታመጣ
አንዋር ማለት ነው ልንገርሽ፣ እንደዚህ ነው። አንዋር ከሰው ጋር መጥቶ ራሱ እሱ ለይታ ታወጣዋለች። ለይታ ወጥታው በ application ኑ አቀነባብራ ታወጣዋለች። ሌሎቹ ይወጣሉ። አዎ አብረው ለሁለት ለምን ለሁለት አይመጡም? አንደኛው ሰውዬ ይወጣል። አንደኛው ሰውዬ አወጣ ቆርጣ
እኮ ይኸውልሽ ጭራሽ ቪዲዮን ማለት ነው ስታዩ ቪዲዮን ማለት ነው እሷ ጋር ስታዩ የአንዋርን ቪዲዮ ዩቱብ ላይ ያየሽው አይመስልሽም ጭራሽ።
አዎ ደግሞ ብዙዬ ምን እንደምሰራ ታውቂያለሽ? ከነ አብርሃም ጋር ከመጣ ነው እንጂ ከሌሎች ጋር ስመጣ ትቆርጣ። ከነ አብርሃም ጋር የመጣው ብትሞት አትቆርጥም። ደግሞ መጣ ራሱ አብርሃም እና እሱም በአንድ ላይ ታቀናብራለች። ከየት እንደምታደርገው
በቃ አለች። እሺ ንግስቷ በቃ እናወራ።
እናውራም ተው ነው። አዎ ይኸው ሂጂበት የእኔ ውድ። ምክንያቱም ትንሽ የአድናቂሽ ነኝ። እኔ እና እሷ ጎረቤት ነን። እስኪ ረፉ እናንተ ያልገባችሁ ብዙ ነገር።
እኔማ ፎቶ የሚልክላት እኮ የሚመስለኝ ፎቶ ላክላት አኗርዬ ለትንሿ።
እልክላታለሁ።
አዎ ለእኔ ቢፍሬ
ነግሬልሻለሁ። ትዙ ነይ ግቢ፣
እልክልሻለሁ።
ትዙ ነይ ግቢ፣ ትዙ አስገቧት።
አንተ አሁን መቼ ፎቶ አዲስ ፎቶ እንኳን የት አለ እና ነው ደግሞ አሁን ፎቶ የመቼ ፎቶ የምልክላት?
አሁን ተነስቼ ነው።
ይልክላታል።
አሁን ተነስቼ
ይኸው ነግሬልሻለሁ። ትንሿ
ጎበዝ ከተነሳ
ይልክላታል።
እንዴት ናችሁ? ደህና ናችሁ ወይ?
ትዝዬ እንዴት ነሽ?
እግዚአብሔር ይመስገን። አንዋር እንኳን ደስ አለ።
እንኳን አብሮ ደስ አለን ዙዙ።
እንዴት ነህ? ደህና ነህ?
ደህና ነኝ። እንዴት ነሽ?
አለ እግዚአብሔር ይመስገን። እንዴት ናችሁ ሁላችሁም? ዜድ
ትዙዬ እንዴት ነሽ የኔ ውድ? ደህና ነሽ? በህይወት አለሽ?
አለውኝ። ያው ጨጓሬ እያለቀ በእነሱ ምክንያት።
አንቺ ሂጂበት፣ ወይኔ ተመቸሽኝ። ይሄ ሰሞን ሂጂበት፣ የእኛንም ርገጫቸው ቲጂ እንትና አንቺ ማለት ነው የእኛን ርገጫቸው እና አብርሃምን ርገጫቸው። እግዚአብሔርን በጣም ውስጣችን ተናዷል። ርገጫቸው እንዳትፋች አሁን ርገጫቸው በቃ። እና እኛ ተቃጠልን። እግዚአብሔርን እኛ አንዋር ወንድሜ እውነቴን ነው የምልህ፣ ንገርልን እግዚአብሔርን። እኛ አብርሃምና ሩታ የድሮ የቡታጅራዎች ናፈቁን። እግዚአብሔርን እኛ አሁን ቤዶ አናይም ትተናል። ሰው ለሰው ክብር መኖር ይገባል። እኛ የምንፈልጋቸው ሁለቶችን
ማለት ነው። አሁን አንዋርን ይሰማሉ ብለሽ ነው? ስንቴ ተነገረ። አንድ ሰው እኮ ሁለቴ ሶስቴ አስሬ አመት ሙሉ ነገር ናቸው። አሁን አንዋርን ይሰማሉ አይሰሙም? ምክንያቱም ቢሰሙ ድሮ ይሰሙ ነበር።
ግን ማርያምን ትዝዬ በጣም ነው የሚያናድደው። እግዚአብሔርን እነሱ ሁለቶች ሲመጡ ራሱ ብዙ ይታላቸው ብዙ የሚወዳ ሰው ልጅ ማለት ነው እንደወደደሽ አይቀርም። ገባሽ? የወደደሽን አለው የሚጠላሽ ማርያምን።
Audience ታውቂያለሽ።
ሲጀምር ዛሬ ማንም ያየ እኮ የለም።
ማንም ያየ አሁን group ላይ ወደ 40 ነው 50 ሰው አሉ። ማንም ያየ ሰው የለም። የዛሬ ቪዲዮ እግዚአብሔርን ማንም ቱክቱክ ላይ ያመጣ የለም።
ሲጀመር እኮ እነሱም ያውቃሉ ሚዲያ እንደሚጥል፣ ሚዲያ እንደ ከፍ እንደሚያደርግ፣ audience ወርቅ እንደሆኑ፣ አንዴ ከጠሉ እንደማይመለሱ ያውቃሉ።
ከኤፍሬም ጋር ለምን አይሰራም? ከወንድሙ ጋር፣ ከሀይሚ ጋር አይሰራም? ከብሩኬ ጋር አይሰራም? ከነ አንዋር ጋር አይሰራም? ከነ ማርክ ጋር ቢሰራ ምን ችግር አለው? እግዚአብሔርን የሚያምርበት ከነ አቤሊ ጋር ቢሰራ ከወንድሞቹ። እነዚህ እኮ የሻገቱ ናቸው እኮ ዩቱብ ላይ። እግዚአብሔር እኔ ሳውዲ ከመጣሁ 4 ዓመት ነው። 4 ዓመት ላይ እየተከታተልኳቸው ነው። ጽጌና ዳኒ እኮ ሚዲያ ላይ የበሰበሱ ናቸው። የአዲስ አበባ ዱርዬ ጋር ይሄ ምስኪን ምንም ከቡታጅራ ወጥቶ ከእነሱ ጋር ይፋገማል። እግዚአብሔርን ዞሮ ዞሮ ነገ ላይ ዋጋ ያስከፍለዋል አብርሃም።
እሱማ ዋጋ ያስከፍለዋል። ማለትም audience ኦችን ያጣል።
ብዙ ዋጋ ከፍለንበታል። በአብርሃም ያልሆነው
ሄዱ እኮ።
ፎቶችን ተዘግዝቋል። እስከ ቤተሰቦች መንሱር ጀማል ጋር ሁላ ነው ገብተን ለሱ ብለን ከስንት ሰው ጋር የተጣላ ነው።
መቼም አይረሳም።
ማርያምን መንሱር ጀማል ጋር ገብቼ ተሳድቤያለሁ።
መንሱር ጀማል።
ማርያምን ግን ያ ሁላ ያደረግነው ለእነሱ ብዙ ዋጋ ከፍለናል። ዛሬ ላይ እንዴት እጅ እንሰጣለን ብለን ነው እንጂ እስከዛሬ ዝም ያለው። አሁን ላይ ሁሉም ነገር መሮታል። ሁሉም ሰው ነው የመረረው። እግዚአብሔርን ለምን ወደ ራሳቸው አይመለሱም? በቃ ሰው ልጅ የፈለገውን audience ለ audience ብሎ አይደለም የሚሰሩት። Audience የወደደውን ለምን አይሰራም? ለምን እንደ ዶሯቸው አይሆንም? ሁለቶቹ prank ተደራርጎ እናንተ አላችሁ፣ ኤፍሬም አለ፣ እህቷ አለ፣ እህቷ አለች፣ እነ ብሩኬ ያሉ፣ እነ ማርክ አሉ። ምን ይሆናል ከነዚህ ጋር ከሰው ልጅ ጋር ቢመጡ? ዝም ብሎ የማንንም ውዳቄ እያመጡ ዩቱብ ላይ ደግሞ አሁኑ የመጣችው የዲሃ ጎተራ አስመስላ ወዷን እንዴት ነው የሚያመጡ? እኔ ግራ የዲሃ ጎተራ የመሰሉ ይዘው መጥተው አያፍሩም?
ጎተራማ አይደለችም፣ የሀብታም ጎተራ ነች እንጂ።
የሀብታም ጎተራ ምንም አይገባበትም። የዲሃ ጎተራ እኮ ስንቱ ነው የሚጠራቀምበት።
አይ መዳም ቅመሞች፣ አይ መዳም ቅመሞች፣ በቃ መጨረሻችሁ የሆነ ወንድም በምንድን ነው የሚባለው በኦንላይን በቃ ማስጨነቅ መጀናጀን። እናንተ ደግሞ ፎቶ ሲወዱ ብታዩዋቸው ማለት በነገራችን ላይ የድሃ ጎተራ ምናምን ስትል በጣም ስቅ ያለው እኔ ራሱ ማለት ዜድ ዜድ ስታወራ ደስ ትላለች by the way ማለት ነው። እና የድሃ ጎተራ የሀብታም ነው እንጂ ይሏታል እንዴ የድሃ ነው እንጂ ያንም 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 በሳቅ በሳቅ የለውም እኔ ራሴ ማለት ነው። እና እንግዲህ እንደምታዩት ቪዲዮውን እንዳያችሁት ቤተሰብ ማለት ነው like እያደረጋችሁ አንዋርን እንግዲህ የመዲያም ቅመሞች የአብሬሽ በጎች ማለት ነው ይዘው በቃ እንደው እንዴትም እንዳትል ቁጭ በላሉ። በቃ ቁጭ በል ትንሽ እኮ ነው በነገራችን፣ ጩጬ ነው እያስጨነቁት። የኔ ነው የኔ ነው ሊከፋፈሉት፣ በቃ ሊከፋፈሉት ስሞታ አቀረበው። በቃ አብሬሽና ሩታ ካሁን በኋላ በቃ እነ ዳኒ ጋራ እነ ማን እነ ጽግዬ ጋር እንዳይመጡ ምናምን አለ። አረ ሲጀመር እነ ጽጌ እኮ አይፈልጓቸውም እኮ አይፈልጓቸውም። ገባችሁ አይደለ? የግድ በቃ እናንተ በጎቹ እዛ እና አብሬሽ ጋር ስላላችሁ ለእናንተ ተብሎ ነው እንጂ አብሬሽና ይሄ ዳኒና ጽጌና እና አብሬሽ ጋር የሚሰሩት ፈልገው አይደለም። ዶላር አስገድዷቸው ነው። ገባችሁ አይደለ? ሲጀመር ዳኒና ጽጌ ምኑ ናቸው? Famous እኮ ናቸው። Famous እኮ ናቸው። አብሬሽ አሁን ምኑ famous እኮ አይደለም እሱ የበጎቹ famous እኮ ነው። የበጎቹ አምላክ። እንደውም ፎቶውን ሰቅላችሁ ሳታመልኩ ታቀሩም ማለት ነው። እና አብሬሽ famous አይደለም። ይሄ ልንገራችሁ፣ በጎቹ ብቻ ናቸው። የአረብ ሀገር ሴቶች ወንድ የጠረረባችሁ ናቸው የምታውቁት ማለት ነው። ገባችሁ አይደለ? እንጂ ዳኒና ጽጌ famous ኦቹ የሚያውቋቸው famous ኦች ናቸው። Famous ኦች ኢትዮጵያ በሙሉ የሚያውቃቸው famous ኦች ናቸው። እና እንደውም በቃ ዳኒና ጽጌ ከነዚህ ሰዎች ከነዚህ ውሸታሞች ቢርቁ ባይነኝ እኔ ማለት ቢርቁ፣ በቃ ከዚህ የውሸት መካዘን ቢርቁ፣ በራሳቸው ቢሰሩ ማለት ቤተሰቦቻ እህቶቻቸው ጋር ምናምን በቃ ጥሩ ነገር ነው ማለት ነው። እነዚህን ውሸታሞች ቢርቁ እና እናንተ አይደላችሁም ደግሞ የእነሱን ህይወት የምትመሩት ማለት ከነዛ ይራቁ። ከሌ ማነሽ አንቺ ማናችሁና እናንተ ነው አብረሽ ከዛ ራቅ ከዛ ራቅ ሰው ሰው ብሎ እኮ ሲቆጥራችሁ ነው ሲጀመር። እናንተ እኮ በሱ በቃ በእይታው ማለት ነው ሰው አይደላችሁ፣ መደበሪያው እኮ ናችሁ። ሰው እሱ የፈለገው ጋር ነው የሚሰራው። በቃ የፈለገው ጋር ይሰራል፣ ዶላር የሚያገኝበት ጋር ይሰራል። ገባችሁ አይደለ? እናንተ ምንም ናችሁ ለሱ ምንም ዜሮ። ደግሞ ፎቶ ሲወዱ ፎቶ ላክልኝ እንደ አይ አይ መዳም ቅመሞች፣ አይ መዳም አንዋር አፈረ። ትንሽዬ እኮ ነው፣ አታሳፍሩት። የእውነት የመዳም ቅመሞች እኮ ለቃችኋል እኮ እናንተ ሁሉም አይደለም፣ እኛም እኮ አለን እንዴ፣ እኛ እኮ ጀግኖች አለን። እና ፎቶ ደግሞ በጣም ይወዳል በቲክቶክ ላይ በቃ እየቀናባበሩ ምናምን share ሲያደርጉ ምናምን በቃ በጣም ነው የሚወዱት። እና እንዴት ግን ኬክ አልቆረሳችሁለትም ለአኗር ማለት ነው? 50K ገብቷል። ለምንድን ነው ኬክ ያልቆረሳችሁለት? የአብርሽና የሩታ በጎች ልሽ አልቆረሳችሁለትም? ያሜኔ ያሜኔ ልጁ ሊቆርሱት እኮ ነው። ኬክ መቁረሱን ትተው ልጁ ሊቆራረሱት ነው። የእውነት ነው የምላችሁ። አኗር ትንሽዬ ልጅ ይደግበት ይደግበት ማለት ነው። ያምለኔ ያምለኔ የመዳም ቅመሞች ወንድ ጥርርባችኋሉ። በቃ ያምለኔ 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 ተመልከቱ። ስራው ከስቻለሁ አለች እኮ በእነ አብርሽና በሩታ ጉዳይ ከስቻለሁኝ፣ ስራም እየሰራሁ አይደለም። ተመልከቱ። የዚህን ያክል ነው እንግዲህ የወረዱት። ወይኔ ወይኔ ወይኔ! እና እንግዲህ በቃ ሁለ ነገራቸው፣ ስራቸው፣ አላማቸው፣ አይምሯቸው ቲክቶክ ላይ እና ዩቱብ ላይ ሆኗል ማለት ነው። አብርሽ እና ሩታን ብቻ በቃ። እና ደግሞ የዛሬውን ቪዲዮ አላየንም። ሌቦች ሂዳችሁ አይታችኋል፣ ግን comment አልጻፋችሁም። ትቀራላችሁ እንደ እናንተ እነሱ ባሉበት ላይ እንደየዞራችሁ የእነሱን ቪዲዮ የምታዩት እንደዛ እኮ ነው። እና ዛሬ ደግሞ ሩታዊ በቃ ምንቅርቅርቅርቅር አደረጋት። የፈጣሪ የላች እንደዚህ ነበርሽ እንዴ? በቃ አንገት ደፊ ያግረጥ ምንድን ነው የሆነ የገጠር አራዳ ለከተማ እብድ ያለው በቃ በጣም እኮ መረቀንሽ። በቃ በጣም አነጋገርሽ ምናምን። እቺ ደግሞ ሜሪሻዬ ድንቡሽዋ ማለት ነው በቃ ውሸት መሆንን እያወቃችሁ አትሳደቡ በጎችዬ። ማለት ውሸት እኮ ነው፣ ስራ እየሰሩ ነው ማለት አትጃጃሉ። እናንተ ከምንም አይቆጥሯችሁም በጎችዬ። እና አብረሽ መሆኑ እነ ሩታ እናንተን ከምንም አይቆጥሯችሁም። So ስራችሁን ስሩ፣ አላማችሁን ምሩ፣ ህይወታችሁን ምሩ፣ አላማችሁን አስተካክሉ። ሰው ከሆናችሁ እናንተ ማትረቡ ማለት ነው የማትረቡ አስረግጬ ነው የምነግራችሁ። እና እንደዛ ነው እላችኋለሁ። እንግዲህ ለአኗር ሸጋው ኬክ ሳይቆርሱ እሱን ተቆራረሱት። Like፣ share፣ subscribe አድርጉ ቤተሰብ።